የግብርና ሚኒስቴር ዴኤታ መለሰ መኮንን በሀገሪቱ እየተከናወነ ያለውን የመኸር እርሻን አስመልክቶ በሰጡት መግለጫ ለመኸር እርሻው ለአርሶ አደሩ የግብዓት አቅርቦት ማለትም የማዳበሪያ፣ የጸረ ተባይ መድኃኒትና የምርጥ ዘር አቅርቦት፣ የኩታ ገጠምና መካናይዜሽን እርሻ እንዲሁም የመኸር ምርት የዝናብ ስርጭትን በተመለከተ እየተሰራ ያለውን ስራ አብራርተዋል። ሚኒስትር ዴኤታው እንደገለጹት በ2014/15 የመኸር እርሻ 13.4 ሚሊዮን ሄክታር መሬትን በዘር በመሸፈን 400 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ ነው ብለዋል። መንግስት ለመኸር እርሻው 15.2 ሚሊዮን ኩንታል ማዳበሪያ ሀገር ውስጥ አስገብቷል ያሉት ሚኒስቴር ዴኤታው ለአርሶ አደሩም 15 ቢሊዮን ብር ድጎማም አድርጓል ሲሉ ተናግረዋል።
እስካሁን ድረስ ባለው ሪፖርት እንኳ ከግብአት ዘርፍ በምናገኘው ሪፖርት እንደ ሀገር ወደ 8.2 ሚሊዮን አካባቢው ነው ለአርሶ አደሩ የተሰራጨው። ከ5.9 almost ወደ 6 ሚሊዮን ኩንታል የሚሆን በማዕከላዊ መጋዘኖች፣ በዩኒየኖች መጋዘን፣ በህብረት ስራ መጋዘኖች ያለና ያልተሰራጨ ማዳበሪያ እስካሁንም ያለና በቂ ነው ብለን ነው የምናስበው። ኮቪዱም ከዛም በኋላ ደግሞ የዩክሬንና የራሽያ ጦርነት ከመኖሩም ጋር ተያይዞ ለከፍተኛ የዋጋ ንረት የተዳረግንበት ሁኔታ ስላለ ይሄን ለመቋቋም የአንድ ኩንታል 25% ወይንም የአጠቃላይ አቅርቦቱን 25% ወደ 15 ቢሊየን ብር የሚጠጋ መንግስት አርሶ አደሩን ደጉሟል።
በግብርና ግብዓት አቅርቦት በኩልም ከ922 ሺህ በላይ ኩንታል ምርጥ ዘር ለአርሶ አደሩ የተዘጋጀ ሲሆን በዚህም 664,842 ኩንታል ምርጥ ዘር ለአርሶ አደሩ ተሰራጭቷል ነው ያሉትም።
አዝርዕት ሰብሎችን በሀገር ውስጥ በግለሰብ አምራቾች፣ በካምፓኒዎች እንደዚሁም ደግሞ በዩኒየኖች እና ሌሎች የመንግስት የዘር ብዜት በየክልሉ ያሉን አሉ። በእነዚህ የተባዛውን ዘር በአመቱ ለሁሉም ክልሎች በመደልደል የምርጥ ዘር አቅርቦት ስራ እንሰራለን እና በዚህ አመት ጠቅላላ ወደ 922,140 የምርጥ ዘር ኩንታል የምርጥ ዘር አቅርበናል። ከዚህም ውስጥ እስካሁን ድረስ 664,842 ኩንታል ምርጥ ዘር አርሶ አደሩ እጅ ገብቷል። በተለይ ቀድሞ የሚዘሩት አርሶ አደሩ እጅ ገብተው በሰዓታቸው የተዘሩበት።
እንደ ሀገር ለማረስ ከታቀደው 13.4 ሚሊዮን ሄክታር መሬት ውስጥም 91% የሚሆነው በድግግሞሽ የታረሰ ሲሆን 55% ወይም 6.6 ሚሊዮን ሄክታር መሬት ደግሞ በዘር እንደተሸፈነ ነው ሚኒስቴር ዴኤታው ያስታወቁትም።
አሁን ድረስ ከ13.4 ሚሊዮን ሄክታር ውስጥ 12 ሚሊዮን 173,914 ሄክታር፣ ይህም 91% አካባቢ የሚሆነው እስከ አንደኛ ዙር እስከ ሶስተኛ ዙር ድረስ፣ ቀጣይም አራተኛ ዙር የሚያስፈልጋቸውም ይጨምራል። የእርሻ ዝግጅት በዚህ መልኩ ድግግሞሹን ጠብቆ 12 ሚሊዮን 173,914 ሄክታር መሬት ታርሷል። ከዚህ ውስጥ 6 ሚሊዮን 673,261 የሚሆነው ወይንም ከታረሰው ላይ 55% የሚሆነውን ደግሞ በዘር የተሸፈነበት ሁኔታ ነው ያለው።
በተያዘው የመኸር እርሻ ወቅት 2.2 ሚሊዮን ሄክታር መሬት በስንዴ ዘር ለመሸፈን ታቅዶ እየተሰራ ነው ሲሉም ሚኒስቴር ዴኤታው በመግለጫቸው አመላክተዋል። በመኸር እርሻው ከ5 ሚሊዮን ሄክታር በላይ የሚሆነውን በመካናይዜሽን እርሻ ለማረስ እንደ ሀገር ታቅዷል ያሉ ሲሆን ለዚህም 1016 ትራክተሮች ለአርሶ አደሮች ተከፋፍሏል ሲሉም ገልጿል።
እንግዲህ መካናይዜሽን አቅርቦት ላይ በዚህ ዓመት ከያዝነው ላይ ከባለፈው ዓመት በ30% በመጨመር ወደ 4 ሚሊዮን ሄክታር ነው ባለፈው ዓመት በትራክተር ለማረስ አቅደን ስንንቀሳቀስ የነበረው። በዚህ ዓመት ግን 5 ሚሊዮን ሄክታር በትራክተር ለማረስ ስራዎችን እየሰራን ያለ ነው። እስካሁን ድረስ ባለው ወደ 2.2 ሚሊዮን ሄክታር የሚሆነውን እስካሁን ድረስ በትራክተር ያረስንበት።
በመኸር እርሻ ለማረስ ከታቀደ ውስጥ 6.28 ሚሊዮን ሄክታር የሚሆነውን መሬት በኩታ ገጠም አስተራረስ ወይም በክላስተር ዘዴ በዘር እንዲሸፈን በማድረግ ምርትና ምርታማነትን ለመጨመር እየተሰራ እንደሆነ ሚኒስቴር ዴኤታው አስታውቋል።